بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله. አላህ ስብሓነሁ ወተዓላ በተከበረው ቤቱ የእሱን ስም እናወሳ ዘንድ፣ ቃሉን እንነጋገር ዘንድና የነቢዩን ዓለይሂ ሰላቱ ወሰላም መንገድ እንተዋወስ ዘንድ ስለፈቀደልን አላህን እናመሰግናለን። ወማ ተውፊቂ ኢላ ቢላህ፣ በአላህ እንጂ መገጠም የለም። አላህ ስብሓነሁ ወተዓላ ለፈለገለት ነው ይህንን የሚያደርገው። አላህን እናመሰግናለን። ባመሰገነው ቁጥር ደግሞ ይጨምራል። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ጨምራለሁ ይላል አላህ ስብሓነሁ ወተዓላ። እዚህ ማመስገን አለብን አላህን።
የኢኽላስን ትልቅነት፣ የኢኽላስ ከባድነት አንድ ዓሊም ምን አሉ? መን ሰሊመ ለሁ ሚን ዑምሪሂ ለሕዘቱን ዋሒዳ ኻሊሰቱን ሊወጅሂ ላህ ነጃ። በዑምሩ አንዲት ለሕዛ ወይም ሰከንድ ማለት ነው፣ አንዲት ስራ ለአላህ ጥርት ብላ የተሰራች ስራ ያለው ሰው ነጃ ወጥቷል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሰይድና ዓሊ ምን ይላሉ? ለው ዓሊምቱ አነ አላህ ተቀበለ ሚኒ ሐሰነተን ዋሒዳ ለተከልቱ ዐለይሃ። አንዲት ሐሰና፣ አንዲት መልካም ስራ አላህ እንደተቀበለኝ ባውቅ ኖሮ፣ እርግጠኛ በሆን ኖሮ እሷ አለችኝ ብዬ እተማመን ነበር ይላል። እሷ አለችኝ፣ እቺ ስራ አለችኝ ብዬ እተማመን። ወላኪን አልኢኽላስ ዐዚዝ፣ በጣም ከባድ ነው ኢኽላስ የሚባለው። መጦ ፍርስ የሚያደርግ ነገር አለ። እየሰራ ነው እያለ በኢኽላስ ጀምረ ነው መሀል ላይ መጦ ፍርስ የሚያደርግ ነገር አለ። ቀልባችን ዘንበል የሚልበት ነገር አለ። ከሰለፎች ውስጥ አወል ሶፍ ተለይተው የማያውቁ ትልቅ የአላህ ባሪያ ነበር። ፈረአ ነፍሰሁ ፊ ሶፍ ታኒ፣ ሁለተኛ ሶፍ ላይ ሆነው አገኙ ራሳቸውን ሞልቶ ያወል ሶፍ። ከዛ ምን አሉ? በውስጤ አሉ፣ አሁን ሁለተኛ ሶፍ ላይ ሰው ሲያየኝ ምን ይለኝ? አላሁ አክበር። ከባድ እኮ ነው ወንድሞቼ። እንደዚህ የምትል ስሜት ተሰማኝ አሉ። አወል ሶፍ ያስለመድኩ ሰው አሁን ሰው ሁለተኛ ሶፍ ላይ፣ መጨረሻ ሶፍ ላይ ቢያየኝ ምን ይለኝ የሚል ነገር ውስጥ የተሰማኝ። ከዛም ምን አሉ? ወላሂ ይህን ሁሉ ዓመት ለካ ሰው አወል ሶፍ ሰጋጅ ነው ሊለኝ ነበር የሰገድኩት አሉ። ለካ ይችን አድናቆት ፈልጌ ነበር ማለት ነው። መጀመሪያም ሰገድኩ፣ መጨረሻ ሰው ምን ይለኝ ካልኩ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። መን የንጃ ሚን ሀዛ? መን የንጁ? ማን ነው የሚድነው ከዚህ? ኢላ መን ረሒመ አላህ። እዚህ እኮ ነው ኢማም ኢብኑል ቀይም ምን አሉ? አላህ ስብሓነሁ ወተዓላ ለው ዐዘበ አህለ ሰማዋቲህ ወአህለ አርዲህ፣ በሰማይ በምድር ያለን ፍጡር በሙሉ አላህ ቢቀጣሉ ለዐዘበሁም ፍትሓዊ ሆኖ ነው የቀጣቸው አሉ። ምንም አልዘለማቸውም አሉ። ወለው ረሒመሁም፣ ቢምራቸው ደግሞ በስራቸው አይደለም፣ ረሕመተን ሚንሁ። አላህ ጀነት ቢያስገባን በረሕመቱ፣ በእኛ ስራ ወላሂ ላንድን አንድ የሚያድን ስራ የለንም። ነጃ የምንወጣው በእሱ ረሕመት ነው። ቢቀጣን ይገባናል። ቀልባችን ወዲያና ወዲህ እንዳለች ነች። ቀጥ ማለት አልቻለች። ስለዚህ ኢኽላስ ተንቅየቱ ልቀልብ ሚን ሸዋኢብ ኩሊሃ። ኢኽላስ ማለት ስራ ላይ ሊደበላለቅ ከሚችል ቆሻሻ ሙሉ ለሙሉ መጽዳት ማለት ነው። ቀሊለሃ ወከሲረሃ፣ ከትንሽም ከብዙም ነገር፣ ትንሽም ነገር ብትመጣ ወደ ቀልብ ከመጣች መጽዳት ነው ያለባት። ለአላህ ያለን ቀስደ ተቀሩብ ለሱ ብቻ እስከሚሆን ድረስ የምንፈልገው መቃረብ የምንፈልገው ያን ስራ የሰራንበት ገፊ ምክንያት አላህ ብቻ እስኪሆን ድረስ ማለት ነው። ከሱ ውጭ ሌላ ነገር ልባችን እስከማይኖር ድረስ። እንዲህ አይነት ሰው ታዲያ ስራው ሁሉ ለአላህ የጸዳ ሰው፣ ከዱንያ መሐባ ውስጡ ርቆ፣ ዱንያ መሐባ ማለት እንግዲህ ገንዘብ ሊሆን ይችላል፣ ዱንያው መወደስ ሊሆን ይችላል፣ መሞገስ፣ ስልጣን ሊሆን ይችላል፣ ምንም ነገር ማለት ነው። ከዚህ ሁሉ የጸዳ ሰው ለው አከለ ቢበላ፣ ቢጠጣ፣ ቢጸዳዳ፣ ቢተኛ፣ ከሚስቱ ጋር ግንኙነት ቢያደርግ፣ ምንም ነገር ቢሰራ ስራ ሁሉ ዒባዳ ይሆናል። ሱብሓነላህ። እንዴት ይሆናል ዒባዳ? እንዴት ነው ዒባዳ? በእያንዳንዱ ስራው ላይ ምን ይፈልጋል? የአላህን ውዴታ ይፈልግበታል። ሲበላ አደብ ሱና ጠብቆ ይበላል። የሚበላው ውስጥ ንያ ያስጨምራል። ኢንሻአላህ ይህን በልቼ ኃይል አግኝቼ ጤና ሆኜ አላህ ይገዛል፣ አጅር ያገኛል። ዝም ብሎ ቢበላስ ሙባህ ነው፣ ኸላስ በላ፣ ወንጀልም አይጻፍበት፣ ኸይርም አይጻፍበት። ኢኽላስ ጋር ጥምረቱ ጠንካራ የሆነ ሰው እያንዳንዱ ነገር ላይ ኢኽላስ አለ። እያንዳንዱ ነገር ላይ የአላህ ውዴታ ይፈልግበታል። ተግባሩ በሙሉ የአላህ ውዴታ ይፈልግበታል። ዲናችን እኮ በጣም አጂብ የሆነ ዲን ነው። አላህ ቀልባችን ይመልሳት እንጂ ጀነት መግቢያ በሩ ብዙ ነው። ሰሓቦቹ አንድ ጊዜ ነቢ ስ ሰለም ስለ ሰደቃ ሲናገሩ وفي بضع أحدكم صدقة አሉ። ከእናንተ አንዳችሁ ከሚስቶቻችሁ ጋር የምታደርጉት ግንኙነት እንኳ ሰደቃ ነው። እስኪ ንገሩኝ፣ የትኛው ዲን ነው ከሚስት ጋር የሚደረግን ግንኙነት አምልኮት አድርጎ የሚወስድ? አልሐምዱሊላህ ከኢስላም ውጭ አለ? ይህ ዓለማዊ ጸያፍ ነገር ተደርጎ ነው የሚወሰደው። ከመንፈሳዊነት የራቀ ተደርጎ ነው የሚወሰደው። ግን ነቢ ስ ሰለም ይህንን አመለካከታቸውን ነው የቀየሩት የሰሓቦቹ። ሰሓቦቹም ገርሟቸዋል። أيأتي أحدنا شهوته فيكون له فيه أجر፣ አንድ ሰው እንዴት ስሜቱን እየተወጣ አጅር ያገኛል እንዴ ብለው ጠየቁ ሰሓቦቹ። أرأيتم አሉ ስ ሰለም፣ እስኪ ንገሩ፣ لو وضعها في حرام أكان عليه وزر፣ ሐራም ላይ ያንን ነገር ቢጠቀም ኖሮ ወንጀል ይጻፍበት አልነበረም እንዴ? አሁን ይጻፍበታል። فكذلك إذا وضعها في حلال كان له فيه أجر። ሐላል ላይ በመጠቀሙ፣ ሐላል ላይ በማድረጉ ያንን ነገር አጅር ይጻፍለታል አሉ ነቢ ስ ሰለም። ከሰለፎች ውስጥ እኔ አላህ ዘንድ ኢኽላስ ኖሮኝ አገኘዋለሁ ብዬ የምጠረጥረው አሉ ከጀናባ የምታጠበው ነው ብለዋል። ምንም ሪያ አይገባበትም ማለት ተደብቆ ነው ሰው የሚታጠበው። ግን ሰውየው በዛች እንኳ አጅር እንደሚያገኝ አላህ ዘንድ ይቃረቡበታል። አይ ዝም ብሎ አይደለም የሚታጠቡት። ይህንን በማድረጌ በመጽዳቴ አላህ ዘንድ አጅር አገኝበታለሁ፣ የአላህን ውዴታ አገኝበታለሁ ብለው ነው የሚሰሩ። እያንዳንዷን ተግባራቸውን ከምን ጋር ያገናኙታል? ከአላህ ውዴታ ጋር።
ይሄኔ ነው ቁል ኢነ ሰላቲ ወኑሱኪ ወመሕያየ፣ ህይወቴ በሙሉ ለአላህ ነው በል። ህይወት በሙሉ ለአላህ የሚሆነው እንደዚህ ሲሆን ነው። ቢስሚላህ ቢስሚላህ። አንድ ዓሊም ምን ይላል? ቢስሚላህ ማለት ስንበላ ቢስሚላህ እንላለን። ቤት ስንገባ ተግባሮቻችን በቢስሚላህ እንጀምራለን። አለ ምን ማለት ነው? በአላህ ስም እኔ በዚች ምድር ላይ ኸሊፋ ነኝ፣ የአላህ ስብሓነሁ ወተዓላ ምትክ ነኝ። የአላህን ህግ ማስፈጸም፣ የአላህን ሸሪዓ እዚች ምድር ላይ መተግበር፣ ይህ ነው የኔ ሚና። ተግባባን? በአላህ ስም የሚኖር ሰው እንዴት ከአላህ ተጻራሪ የሆነ ነገር ይሰራል? ኢኽላስ ሲኖር እያንዳንዱ ነገር ላይ በአላህ ስም ነው የሚሰራው። ከአላህ ውዴታ እንፈልጋለን። ኢኽላስ በጣም ትልቅ ትልቅ የዒባዳ ክፍል፣ ትልቅ። እሱን ካልያዝን ድካማችን ልፋታችን መና ይሆናል። ግን በአንድ ጀንበር ደግሞ አይመጣም። واعبد ربك حتى يأتيك اليقين። እስከ ሞት ድረስ ትግል ላይ ሙእሚን ሁሌም እንደታለ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ሸይጣን ሶስት ሰዎች አሉት፣ ሶስት አይነት ሰዎች አሉት። አንዱ ተስፋ የቆረጠባቸው ሰዎች አሉ። እዚህ በቃ ምንም ባደርጋቸው ወደ እኔ አይመጡም ብሎ ቢወሰውሳቸው ቢወሰውሳቸው አልሰማው ብለውት አንቢያዎች፣ ስዲቆች፣ ሹሃዳዎች ትልቅ ደረጃ የደረሱት የአላህ ወዳጆች ሸይጣን ተስፋ ቆርጦባቸዋል ይላሉ። ሌላው ደግሞ ሸይጣን እንደፈለገ በህፃን ልጅ እጅ ላይ እንዳለች ኳስ የሚጫወትባቸው ደግሞ አሉ። ስለዚህ አንዳንድ ጊዜ እንደውም ፈአትበዐሁም ሸይጣን ተብሏል። ፈተቢዐሁም ሸይጣን፣ እንደ ሸይጣንን ሸይጣን ተከተላቸው ማለት ነው። የሸራቸው ብዛት ሸይጣን እንኳ። ሶስተኛዎቹ ሰዎች ግን አንዴ ሲጥላቸው ሌላ ጊዜ ሲጥሉት፣ አንዴ ሲጥላቸው ሲነሱ፣ ሲጥላቸው ሲነሱ፣ እነዚህ ናቸው በጣም የሚያደክሙት ሸይጣን። የእኛ አምሳያዎች ማለት ነው። እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን። ወላሂ ወንድሞቼ እህቶቼ፣ ይህንን ፕሮግራም የምትከታተሉ አብሽር አብሽር። እኔ በጣም ልቤን በደስታና በተስፋ የሚሞላ አንድ ሐዲስ እነግራችኋለሁ። የእናንተንም እንደሚሞላ እርግጠኛ ነኝ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያ ወንጀል ይሰራል፣ ከዛ ወደ አላህ ይመለሳል፣ አይለምደኝም ብሎ አሁንም ይሳሳትና ይወድቃል፣ እንደገና ይመለሳል፣ አሁንም ይወድቃል፣ እንደገና ይመለሳል፣ አሁንም ይወድቃል። እንዲህ ሲደጋግም አላህ ስብሓነሁ ወተዓላ ምን ይላል መሰላችሁ? ዓሊመ ዓብዲ አነ ለሁ ረበን የግፊሩ ዙኑብ። ባሪያዬ እኮ አውቆ አወቀ እኮ ባሪያዬ ወንጀል የሚምር ጌታ እንዳለው እኮ አውቆ ነው የሚመላለስ ይላል አላህ ስብሓነሁ ወተዓላ። ያ አላህ አርሐመ ራሒሚን፣ ባሪያዬ ያሻውን ይስራ ምሬለታለሁ ይላል አላህ ስብሓነሁ ወተዓላ። ረሒም የሆነ ጌታ ወደ እሱ በእርምጃ ስንቀርብ በሳምሶማ የሚጠጋ ጌታ ነው አላህ ስብሓነሁ ወተዓላ። በስንዝር ብንጠጋው በክንድ የሚቀርብ ጌታ ነው አላህ ስብሓነሁ ወተዓላ። ስለ ኢኽላስ ከባድነት ስነግራችሁ ጥረት ካደረግን ግን አላህ እንደሚረዳን ደግሞ እርግጠኛ ሁኑ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። አዎ እውነት ነው። ጀነት ትልቅ ዕቃ ነች። ዝም ብላ አትገኝም። አላ ኢነ ሲልዓተ ላሂ ጋሊያ። አዋጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ብለው ጀምረው? መን ኻፈ አድለጅ፣ የፈራ ማልዶ ይነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወመን አድለጀ በለገ ልመንዚል፣ ማልዶ ጉዞ የጀመረ የፈለገበት ቦታ ላይ ይደርሳል።
ከዛስ ምን አሉ? አላ አዋጅ፣ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዕቃ ውድ ነች አሉ ነቢያችን ስ ሰለም። ኢነ ሲልዓተ ላሂ ልጀና፣ የአላህ ዕቃ እኮ ጀነት ነች። ጀነት ዝም ብሎ አይገኝም፣ ልፋት ይፈልጋል። አዎ እውነት ነው፣ እኽላስ ከባድ ነው። ግን ለደከሙ ሰዎች አላህ ይመራቸዋል፣ አላህ ይከፍትላቸዋል። በዱንያ ውስጥ እንደዚህ አይደለም እንዴ? የደከመ የጣረ አምርሮ የሰራ ሲያድግ አናየውም እንዴ በዱንያ? አኺራም ይሆን የአኺራም ጉዳይ ላይ ከደከምን፣ ከሰራን፣ ከለፋን፣ ወደ አላህ ከተዋደቅን፣ የምራችን ከፈለግነው ያንን ነገር አላህ ስብሓነሁ ወተዓላ ያሳካልናል። ወላሂ እያንዳንዳችሁ መለስ ብላችሁ፣ እኔም ብዙ ጊዜ ስለሞከርኩት ነው በራሴ፣ መለስ ብላችሁ እስኪ በጣም ፈልጋችሁት ያጣችሁት ኒዕማ አለ? ያገባችሁ ወንድሞች ሚስታችሁን ለማግባት ምን ያክል ነበር የፈለጋችሁ?
አጠቃላይ ጠቅለል ለማድረግ የዛሬው ዋነኛ ደርሳችን ምንድን ነው? በህይወታችን ውስጥ ኢኽላስ ትልቅ ቦታ ሊኖረው ይገባል። ኢኽላስ ብቻውን ደግሞ አይሆንም። ምን ይፈልጋል? ሙታበዓ ይፈልጋል። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል ይፈልጋል። አላህ የሚወደው የፈቀደው ነገር መሆን መቻል አለበት። ሁለቱ ሸርጥ ናቸው አንድ ስራ ተቀባይነት ለማግኘት። አዎ ኢኽላስ በጣም ከባድ ነው፣ ግን ከአሁኗ ሰዓት ጀምረን conscious ከሆን፣ እስኪ አሁን ንቁ ከሆን፣ ይህንን ስራ የምሰራው ለማን ነው? ለአላህ ነው። ይህንን መክሉቅ ማየት የለብኝም፣ ለሱ ብቻ ብዬ ነው የምሰራው እያል፣ كما يقول ኢብኑል ቀይም رحمة الله عليه የምንሰራው ስራ ሶስት ቦታ ላይ check point ያስፈልገዋል፣ check መደረግ አለበት። አንደኛ ስራውን ከመጀመራችን በፊት፣ ሁለተኛ ስራውን እየሰራን መሀል ላይ፣ ሶስተኛ ስራውን ከጨረስን በኋላ ኢኽላሳችንን ማየት ያስፈልጋል ይላሉ። አላህ ስብሓነሁ ወተዓላ ከሙኽሊስ ባሮቹ አላህ ያድርገን። ዒባዳችንን በሙሉ አላህ ይቀበለን። የእሱ ምርጥ ባሮች ተርታ አላህ ያሰልፈን። መድኃኒት አላህ ያድርገን። ቀልባችንን አድነን ለሌሎችም መድኃኒት የምንሆን አላህ ያድርገን። ወሰለ ላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።